ሰላም የሀገሬ ልጆች፣ እንዴት አላችሁ? ሁሉ ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤ የመጣሁላችሁ ቪዲዮ አብረን የምንሰራው ምንድነው? Chicken breast እንዴት አድርገን እንደ ኢትዮጵያ አድርገን እንሰራለን። ልክ እንደ ኢትዮጵያ ዶሮ እንደሚሰራ እንዴት አድርገን እንሰራለን። የ chicken breast ቀይ ወጥ እንበለው ወይ ዶሮ ፋንታ ብቻ እናንተ ስም ስጡት። እኔ ግን እንደዚህ አድርጌ ቤቴ ላይ እጠቀማለሁኝ። ያንን አሰራሩን ከኔ ጋር አብረን እንሰራለን ማለት ነው። እሺ፣ ለዚህ ደግሞ ለስራው የሚያስፈልጉን እዚህ ጋር ግብአቶች አሉኝ። Chicken breast ያስፈልገናል። Chicken breast አጥቤ ያዘጋጀሁት አለ። ይሄኛውን እንዴት እንደምንቆርጥ ይሄንን አሳያችኋለሁ። እኔ እንደዚህ አድርጌ ቆርጬ አዘጋጅቻለሁ ማለት ነው። እንደዚህ አድርጌ ቆርጫለሁ። ይሄንን እንደዚህ እናደርግና እንደዚህ አድርገን እንቆርጣለን ማለት ነው። ልክ በእንጀራ እንደሚያዝ አድርገን ማለት ነው። ካልፈለግን ተለቅ ተለቅ አድርገን ልክ እንደ chicken finger ነው or tender እንደሚባለው እንደዛም መቁረጥ ትችላላችሁ። አንድ እሱ ነው። ይሄንን ደግሞ እኔ የምሰራው oven ውስጥ አስገባዋለሁ። Oven ውስጥ በዚህ ላይ ቅመም በ chicken breast ኡ ላይ የሚያስፈልጉ ቅመሞችን አድርጌ ትንሽ እዚህ እንትን ላይ roast አድርገዋለሁ oven ውስጥ ማለት ነው። እዛ ላይ ለዚህ ደግሞ የሚያስፈልጉ ቅመሞች አሉ። እነሱን ቅመሞች አሳያችኋለሁ። Garlic powder አለኝ፣ የነጭ ሽንኩርት ማለት ነው። እዛ onion powder አለኝ፣ Paprika and olive oil አለኝ የ cooking ኡ። ስለዚህ በእቃ ያስፈልገናል። እኔ በዚህ ነው የማስገባው፣ ትንሽ ስለሆነ ያለው በዚህ ነው የማደርገው። የቆረጥኩትን chicken breast እዚህ ላይ አደርጋለሁ ማለት ነው። የተጠቀምኩት chicken breast ኡ ይሄኛውን ነው የገዛሁት እኔ። አሮ ነው ይታያችሁ እንደሆነ አላውቅም። ይሄኛውን ብትገዙና ብትጠቀሙ በጣም አሪፍ ነው። Hormone added ያልሆነ ነው። አንቲባዮቲክ ያልተወጋ ነው እና ሁሉ ነገር natural የሆነ ነው እና ይሄንን ብንጠቀም ለእኛም ለልጆቻችንም በጣም አሪፍ ነው ማለት ነው። Onion ማለትም የቀይ ሽንኩርት ዱቄት ማለት ነው። ትንሽ ትንሽ ነው የምጨምረው። ይሄ ደግሞ ነጭ ሽንኩርት ነው፣ garlic። እሱን ትንሽ ትንሽ እጨምራለሁ። እንደዚህ roast ሳይደረግም ቁሌቱ ላይ መጨመር እንችላለን። እኔ ግን እንደዚህ ማድረግ እፈልጋለሁ። ትንሽ ጣዕሙ ደስ ይላል ሲሰራ። ፓፕሪካውን ትንሽ ነው የምጨምረው፣ just ለ color ነው የምጨምረው። Already ቀይ ወጥ ላይ ነው የሚገባው፣ ግን roast ሳደርገው ሳየው ለአይን እንዲያምር ለዛ ብዬ ነው የማደርገው።
ትንሽ ጨው እጨምራለሁ። ከዛ ትንሽ olive እጨምራለሁ። በደንብ እሽት እናደርገዋለን ማለት ነው። እንግዲህ በደንብ marinate እስከሚሆን ድረስ። እሺ፣ አሁን ያው ቅመሙን በደንብ አድርገን እሽት አድርገን ሁሉም ጋር እንዲዳረስ አድርገናል። ይሄንን ምን አደርጋለሁኝ? Oven ውስጥ እጨምራለሁኝ ማለት ነው። ይሄ እስከሚደርስ ድረስ ደግሞ ሽንኩርታችንን ለወጥ የሚያስፈልገውን እናዘጋጃለን ማለት ነው። እሺ፣ ተመልሼ መጥቻለሁኝ። Chicken breast ኡን already oven ውስጥ አስገብቼዋለሁኝ። አሁን ደግሞ ለዛ የሚያስፈልጉን ያንን ቁሌቱን ለመስራት የሚያስፈልጉን ግብአቶች እዚህ ጋር አሉ ማለት ነው። ሽንኩርት አለኝ፣ ኮረሪማ አለኝ፣ በርበሬ፣ የኢትዮጵያ በርበሬ፣ እዚህ ጋር ቂቤ አለኝ። ቂቤ ያስፈልገናል፣ የተነጠረ ቂቤ ማለት ነው። የ cooking olive oil ያስፈልገናል ማለት ነው። ዘይት፣ የተፈጨ ነጭ ሽንኩርት እና ዝንጅብል። ነጭ ሽንኩርት ብቻውንም ካላችሁ ችግር የለውም። ሌላው ደግሞ ይሄኛው ከሙን ነው። ከሙን እጨምራለሁ እኔ። ይሄ ደግሞ መከለሻ ነው ማለት ነው። ሽንኩርቱን እዚህ ጋር ለእናንተ ለማሳየት ብዬ ነው ያመጣሁት። Already ብዙ ሽንኩርት ስለሆነ ያዘጋጀሁት ያኛው ሰዓት ስለሚወስድብኝ ከትፌ already ድስት ላይ አድርጌያለሁ። እሺ፣ ይሄ ካሳየኋችሁ አሁን ቁሌቱን ለመስራት የሚያስፈልጉንን ነገሮች ነግሬያችኋለሁ። አሁን ወደ ስራው እንሂድ። ባላችሁበት ጠብቁኝ። Almost ውሃውን እየጨረሰ ነው። ትንሽ ይቀረዋል። ምን እናደርጋለን? ውሃውን ጨርሶልኛል። ዘይት እንጨምራለን ማለት ነው። በዘይቱ ሽንኩርቱን በደንብ አድርገን እንጠብሰዋለን ማለት ነው። ሽንኩርቱ ብዙ ስለሆነ ትንሽ ዘይት እጨምርበታለሁ። በዘይቱ ሽንኩርቱን በደንብ አድርገን እንጠብሰዋለን ማለት ነው። እሺ፣ ሽንኩርታችን ይኸው በሚያምር ሁኔታ ተጠብሶልናል። ነጭ ሽንኩርት እጨምራለሁ። እሺ፣ አሁን ደግሞ በርበሬ እንጨምራለን ማለት ነው። ትንሽ አንድ ሁለት ማንኪያ ጨምርበታለሁ። ያዘጋጀሁት ሽንኩርት ብዙ ስለሆነ ትንሽ ጨው፣ በደንብ እንጠብሰዋለን። ኮረሪማ እንጨምራለን። ከሙን እጨምራለሁ። የሞቀ ውሃ ትንሽ ጨምራለሁ። የሞቀ ውሃ ስላለ ትንሽ ውሃ ጠብ እያደረግን በደንብ በርበሬውን እንጠብሳለን። ከሽንኩርቱ ጋር በደንብ እናቁላላለን። የበርበሬው እንዳያቃጥለን ማለት ነው። ትንሽ ሙቅ ውሃ እጨምራለሁ።
Breast roast ያደረኩትን አሁን ቁሌቱ ላይ ጨምሬያለሁ ማለት ነው። ወጡ ሊወጣ 5 ደቂቃ ሲቀር መከለሻ ጨመርኩበት ማለት ነው።
ያው በሚያምር ሁኔታ እንደዚህ ደርሶልናል ወጡ። እዚህ ላይ የተቀቀለ እንቁላል ከፈለጋችሁ ያንን መጨመር ትችላላችሁ። እንቁላል ልክ ዶሮ ላይ እንደምንጨምረው እዚህም ላይ መጨመር እንችላለን ማለት ነው። አሁን ወጣችን በቃ ready ሆኗል። ይህን ይመስላል። እንግዲህ ካፍታ ቆይታ በኋላ ደግሞ አብረን እንቀምሳለን ማለት ነው። Thank you አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። ተመልሼ መጥቻለሁኝ። ያዘጋጀነው የሰራነው chicken breast ወጥ በጣም ቆንጆ ሆኖ ready ሆኖ አልቆልናል። በጣም በሚያምር መልኩ በጣም ቀላል ስራ ነው። ቤታችሁ ደግሞ ሰርታችሁት ሞክሩ እላለሁኝ። እስቲ የሰራነውን ደግሞ እንቅመስ። በጣም ይጣፍጣል። ቆንጆ ነው። Chicken breast ደግሞ ለጤናችን በጣም አሪፍ ነው። እኔ ደግሞ ቤቴ ላይ ያለው brown እንጀራ ነው። Brown ጤፍ በዛ የሰራሁት እንጀራ ነው ያለው። እሱም በጣም ቆንጆ ነው፣ ለጤናችን አሪፍ ነው። ሰርታችሁት ሞክሩ እላለሁኝ። ስለሰጣችሁን ጊዜ፣ ከውድ ጊዜያችሁ ሰጥታችሁ ከኔ ጋር ስለነበራችሁ በጣም አድርጌ አመሰግናለሁኝ። በጣም thank you so much። እንደገና ደግሞ subscribe ያላደረጋችሁ comment፣ like በማድረግ እንድትተባበሩኝ እጠይቃለሁኝ። Subscribe ስታደርጉ ደግሞ የደውል ምልክቷን ብትጫኑት በጣም ጥሩ ነው። ምክንያቱም notification በገባ ቪዲዮ በተለቀቀ ቁጥር ቶሎ ብሎ ወደ እናንተ notification እንዲደርስ ያደርጋል ማለት ነው። ይህንን ደግሞ ስለምታደርጉ በጣም አድርጌ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። Bye።